ህይወት ኮንትራት ናት እንግዲህ አናከብዳትም። ከቻልን ከቻልን የመጨረሻዋ least ድረስ ማቅለል ተገቢ ነው። እኔ በማቅለል ውስጥ ነው የምኖረው። ለእኔ comfort፣ ለእኔ ማሸብረቅ፣ ለእኔ ምናምን የማውጣው ገንዘብ ለህይወት ዋና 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 መሰረታዊ የህይወት ፍላጎቱን ማሟላት ያልቻለ አጠገቤ አለ። በሱ ዘንድ አሸብርቄ ባልፍ ምን ያደርጋል አደል? በልቼ ተወጥሬ ባልፍ ምን ያደርጋል? አብደላ ዝራ አሁንም ላንሳው፣ ይኸውልህ ምግብ ቤት የምንገባባት እናት ምግብ ቤት አለች፣ በቀለች ምግብ ቤት እና እዛ ስንገባ ለሁለት ሶስት ምግብ ነው የምናዘው። ምክንያቱም አንዱ ምግብ ዝም ብለን ስጧቸው ብንል አይሰጡ። የራሳችንን ፋንታን በላና የእነሱን አንነካም። እንትን ተብሎ ተነካክቶ መልሶም ሊሸጡት አይችሉም። ምግብ ቤቶች በሙሉ የምንሄደው እንደሱ ነው። ያችንን እንተዋለን። በር ላይ ፌስታል ይዘው የተቀመጡ አንድ ጋብዝ ናቸው ማለት ነው። ይሄ ቅድስና እኮ ነው። ቅድስናው ሰፊ ነው። የአብደላ ዝራ ምግብ ቤት ስንገባ ሁለቴ፣ ያኔ ስራ የለኝም፣ ሁለቴ ሶስቴ አራቴ ጋብዞኝ ከሆነ ምግብ በአስተናጋጆቹና በምግብ ቤት ባለቤቶቹ ዘንድ ሞገስ ላጣ ይሆናል። ሁልጊዜ ጓደኛውን እየተከተለ እያስከፈለ የሚበላ ነው እንዳልባል ልንገባ ስንል እዚች ውስጥ ብር ያደርግልኝና ዛሬ የምትጋብዘው አንተ ነህ ይላል። ክብሬን አስመለሰልኝ አይደል? እንዲህ አይነት ከመንፈሳዊ ሕይወት ውጭ የሆኑ ግን የእግዚአብሔርን ተግባር የሚያከናውኑ ብዙ ሰዎች አሉ እና የህይወት ፍልስፍና ከዛ ቢነሳ ባንሰበስብ። ሌላው የህይወት መመሪያው መሰብሰብ ሊሆን ይችላል። ክምር ላይ እንደሚቀመጥ ዝንጀሮ የብር ተራራ ላይ ቁጭ ማለት ህልሙ የሆነ ሰው ይኖራል። በስሩ የሚያስተዳድራቸውን ሰዎች ማመናጨቅ ምን የህይወት ግቡ ሊሆን ይችላል። ወይም ደግሞ ጥሩ የሆነ ባለሀብት ለ1,000፣ ለ10,000፣ ለ20,000 ሰዎች የቤተሰብ ዋስትና የሚሆን የስራ እድል የሚፈጥር አለ። አንዳንዱ እኛ ከተማ ውስጥ ግን መወቀስ ያለበት እሱ ነው። ያንን ለሌላው ሰው የሚተርፍ ስራ ላይ ገንዘብን ከማፍሰስ ይልቅ ፎቅ ገንብቶ አንድ ወልዋይ ይቀጥራል፣ አንድ የሚጠብቅ በር ላይ ይቀጥራል፣ አንድ ማናጀር ይቀጥራል። ከዛ ገንዘብ ይሰበስባል። የተከራዩ ሰዎች ሲሰሩ ነው እንግዲህ ሰዎች ከዛ ህንፃ የሚገኘውን ነገር ሊያገኙ የሚችሉት። ከዛ ይልቅ አንድ ፋብሪካ አቋቁሞ 50ና 60 ሰው፣ 70 ሰው፣ 80 ሰው ማተሚያ ቤት ሲሄድ ደስ ይለኛል። የኔን መጽሐፍ 20 ሴቶች ተቀምጠው ያሰባጥራሉ። በቃ ከዚህ በላይ ባታገኝስ ምን አለ? እነዛ 20 ሴቶች ሲጠሩ ሲጠሩ የሚሰሩ ናቸው። በሳምንትም አንዴ የሚሰሩ፣ በ15 ቀን አንዴ የሚሰሩ ናቸው። አንዳንዴ ከቻልኩ መጽሐፉን አግዙኝ፣ መጽሐፍ መኪና ላይ ጫኑልኝ ልና እዛም ቀርቻለሁ። አሁን እነሱ ስለሚያስ ለእነሱ እንደገና ተጨማሪ ገቢ እንዲሆን አደርጋለሁና ሁልጊዜ ማሰብ የሰው ልጅ የተፈጠረው በራሱ መንገድ ያገኘውን ለራሱ ብቻ እንዲጠቀም አይደለም። ከስሩ ያለውን ማደላደል ያስፈልጋል። ከልጅ በላይ ምንም የለም። እናንተ ሁሉንም ነገር ሰብስባችሁ ልጆቻችሁን የሚጎዳ environment ብትፈጥሩ ምን ያደርጋል? ሳይማር የቀረ በችግር፣ ሳይበላ የኖረ፣ ሳይጠጣ የኖረ፣ መሞትን የህይወቱ አማራጭ ያደረገ ዘሎ ቤታችሁን ሰብሮ ቢገባና ልጆቻችሁ ላይ ጉዳት ቢያደርግ ምን ያደርጋል አይደል? መንገድ ላይ ልጆቻችሁ የሚያዩትን እኮ ማጽዳትም ያስፈልጋል። አንዳንድ የልጆቻችሁ እኩዮች ወደ ትምህርት ቤት እንዲሄዱ፣ የልጆቻችሁ እኩዮች ሳይሳቀቁ በቀን አንዴም ቢሆን የሚበሉበት ምናምን ምናምን ነገር መኖር አለበት እና እነዚህ ነገሮች የህይወትህን ፍልስፍና እንድታርቅ፣ እንድታርም፣ ጠግበህ በበላህ ቁጥር ራስህን እንድትወቅስ፣ ብርቱካንና ሙዝ ይዘህ ወደ ቤት በገባህ ቁጥር እዛ ጋ እድል አንድ ልጅ አለች ብርቱካን ጭራሽ ስትበላ ታይታ አታውቅም ብለህ እንድታስብ የህይወት መመሪያ እሱ ነው። ሁልጊዜ ሰው የመሆን ጥያቄ አለ። ልክ እዝራ እዚች ውስጥ እንደሚያስቀምጣት ግርማ ሞገስህን አንዳንዴ በገንዘብ ነው የምታገኘው አይደል? እዚህ ከተማ ውስጥ።